ሰላም፣ እንዴት ናችሁ? በዛሬው ዕለት የምናየው እንግዲህ እንዴት ነው ተማሪዎች በትምህርታቸው ውጤታማ መሆን የሚችሉት፣ ብዙ ጊዜ focus አድርገው ወይም በትምህርታቸው ላይ ምንድን ነው ጥልቅ የሆነ focus ወይም concentrate አድርገው ማንበብ የሚችሉት በምን አይነት ሁኔታ ነው፣ ወይም ምቹ በቃ ተመስጠው ማንበብ የሚችሉት በምን አይነት ሁኔታ ወይም ምን አይነት ሁኔታዎች ቢፈጠሩላቸው እንዴት ነው የሚለውን በምናይበት ጊዜ በመጀመሪያ ስለ concentration ምን ያህል concentration ከ distraction የሚለይበት መንገድ ማወቅ ነው። ማለት concentrate አድርገን ስናነብና distract ሆነን ስናነብ ወይም ምቹ ያልሆነ environment፣ ምቹ ያልሆነ ሁኔታዎች ሆነ ስናነብ እኩል አይነት ውጤት እንደማናመጣ ልናውቅ ይገባል። ምክንያቱም ለምሳሌ መውሰድ እንችላለን። Light ለምሳሌ መብራት ምንድን ነው? መብራት አሁን በአንድ laser focus ሲኖር ወይም አንድ ላይ የሆነች ቦታ ላይ focus አድርጎ በሚያይበት ጊዜ ምንድን ነው፣ በምናበራበት ጊዜ ምንድን ነው concentration አለው አይደል? ጥልቅ ማየት እንችላለን። ስለዚህ ፓውዙ ግን መብራቱ ምን ቢል ቢበታተን ምንድን ነው distract ቢሆን ግን ምንድን ነው ያን ነገር የምንፈልገው ቦታ ላይ በትክክል ማየት አንችልም። ማለት ልክ እንደዛው ምንድን ነው እኛም በትምህርታችን ጥሩ ውጤት ለማምጣት፣ የተሻለ ውጤት ለማምጣት ምንድን ነው focus ማድረግ አለብን ማለት ነው። የምንፈልገው ላይ focus ማድረግ አለብን ማለት ነው። ያ ምንድን ነው focus ካደረግን በቀላሉ ውጤታማ እንሆናለን ማለት ነው። በሁለተኛ እንዴት ነው focus ለማድረግ የሚረዱ ሁኔታዎች ወይም create the right study environment ነው። ምቹ ሁኔታዎችን ለማንበብ ምቹ የሆኑ environment ኦችን መፍጠር መቻል ነው። ምቹ environment ኦች ምኖች ናቸው? የት ሁኜ ባነብ የተሻለ ውጤት ማምጣት፣ የተሻለ የትምህርት አያያዝ፣ academic perform ማድረግ የሚችለው የሚለውን ነገር understand ማድረግ ነው ማለት ነው። ለምሳሌ በተማሪዎች ጊዜ በምንማርበት በምናስጠናበት ጊዜ ምንድን ነው distraction free የሆነ study environment መፍጠር አለብን። ወይም ከረብሻ ነፃ ያለ ቦታ መፍጠር አለብን ማለት ነው። ለምሳሌ quiet place ኦች ላይ በመሄድ ማለት ነው። ከብዙ ጊዜ distraction ወይም ቤተሰብ ካለበት፣ ጨዋታ ካለበት፣ የሆነ ሙዚቃ ካለበት ከዛ ቦታዎች ምንድን ነው ራቅ ብለን ማንበብ አለብን። Quiet place የሆነ quiet የሆነ ጸጥ ያለ ቦታ ለመሄድ አለብን። ብዙ ጊዜ ተፈጥሯዊ ቦታዎች ቢሆኑ የተመረጠ ነው ማለት ነው። ሁለተኛ ደግሞ clean the desk ነው። ምክንያቱም የምናነብበት ቦታ ደግሞ desk ኡ ላይ ለምሳሌ የምናነብበት ወንበሩ ላይ ምን መሆን አለበት? ከምንፈልጋቸው መጽሐፎች ውጭ፣ ከምንፈልጋቸው ደብተር፣ ከምንፈልጋቸው ወረቀቶች ውጭ የሆኑ material ኦች ምን ማድረግ free ማድረግ አለብን ማለት ነው። እነዛ ማቴሪያሎች ሪሞቭ ማድረግ አለብን ማለት ነው። Distract ያደርጉናል አይደለም። በሶስተኛ ደግሞ light ኣችን ሊሆን ይችላል። ለምሳሌ ምሽት ከሆነ፣ ማታ ብዙ ጊዜ ከሆነ ስናነብ ምንድን ነው light ኣችን balance መሆን አለ። White light መሆን አለ። ነጭ መብራት ብዙ ጊዜ ወይ በጣም ቀይ ያልሆነ ወይ በጣም አረንጓዴ ያልሆነ white natural የሆነ light መሆን አለበት ማለት ነው። ብዙም ደግሞ በጣም ኃይለኛ focus ያለው ወረቀቱ ላይ በጣም ሲያረፍ ምንድን ነው በጣም ነጸብራቅ የሚያመጣ ከሆነ በአይናችን ላይ ጉዳት እንዳያመጣ፣ የተለያዩ impact ኦች እንዳይኖሩት ምንድን ነው moderate የሆነ የተመጣጠነ ብርሃን ያለበት ቦታ ማንበብ አለብን ማለት ነው። እንዲሁ ደግሞ temperature ኡ ደግሞ ምንድን ነው ተመጣጣኝ የሆነ temperature ላይ መሆን አለብን። Temperature ኡ በጣም ከሞቀ ምንድን ነው ለሰውነታችንም ጥሩ አይደለም። ለ brain fatigue ወይም የአእምሮ ድክመት ያመጣብናል ማለት ነው። ሰውነት ሙቀታችን unbalanced ከሆነ የ brain ኣችን ምን ይሆናል ማለት distract ይሆናል። ብዙ task ኦች ይበዙበታል። ምክንያቱም brain ኣችን ብዙ የአእምሮ ክፍላችን እንደሚቆጣጠር ታውቃላችሁ። የሙቀት መጠናችን ሆነ ማንኛውም distraction ካለ ምንድነው ወደ አእምሯችን ይሄዳል። ያ ደግሞ ምንድነው affect ያደርገናል። ምክንያቱም ብዙ ጊዜ ምንድነው quiet place መሄዳችን ራሱ ወይም ጸጥ ያለ ቦታ መምረጣችን የሚጠቅመን ራሱ ምንድነው የአእምሯችን task ኦች እንዳይበዙ ወይም ስራዎችን ለመቀነስ ነው ማለት። ምክንያቱም አእምሯችን distraction ካለ፣ የተለያየ ነገር ካለ ለዛ ሁሉ response ስለሚሰጥ፣ ምላሽ ስለሚሰጥ ምንድነው bother ይሆናል ማለት ነው። Right። ስለዚህ ሁሌም ቢሆን distraction free የሆነ environment መምረጥ ለአእምሯችን ጸጥታና ለአእምሯችን ምን task ማነስ ያግዘናል ማለት ነው። እንዲሁ ደግሞ ምን ማድረግ አለባቸው? ይህን ለማድረግ ለምሳሌ identify distraction in their study space። ብዙ ጊዜ ምንድን ነው በምናነብበት ጊዜ ብዙ ጊዜ focus እያደረግን ካልሆነ ምንድን ነው እየረበሸ ያለ የሚለውን ነገር distraction መለየት ያስፈልጋል ማለት ነው። እንዲሁ ደግሞ ምንድን ነው eliminate or reduce distraction ነው። ከቻልን ደግሞ distraction ኑ መቀነስ ምንችል ከሆነ that's okay፣ መቀነስ ነው። ማንችል ከሆነ you have to find a way አይደለም፣ ሌላ መንገድ መፈለግ አለባቸው ማለት ነው። ከ distraction ወይም ከዛ ሰፈር ራቅ ብለው ማንበብ ሊሆን ይችላል። የምናነብበትን ቦታ curate ማድረግ ማዘጋጀት ሊሆን ይችላል። በዛ way set up study friendly environment ነው at home or school ወይም በትምህርት ቤት፣ library፣ everywhere ሊሆን ይችላል። Set up ማድረግ ማመቻቸት መቻል ነው ማለት ነው። በሶስተኛ ደረጃ ልናየው የምንችለው ከ distraction free ወይም አእምሯችን freely respond እንዲያደርግ ለሚያግዝ መንገድ ምን አለ? Master focus study technique ነው። ብዙ ጊዜ Focused study ቴክኒኮችን፣ የተለያዩ ቴክኒኮች አሉ። Scientific research የተደረጉባቸው ውጤታማ የሆኑ ቴክኒኮች አሉ። እነዛን ቴክኒኮች መጠቀም መቻል ነው። እነዛን ቴክኒኮች utilize ማድረግ ነው። ለምሳሌ Pomodoro technique ምንለው አለ። Pomodoro technique ወይም Pomodoro technique ይሉታል። እንግዲህ ትንሽ pronunciation difficult ሊሆን ይችላል። Pomodoro technique ማለት ምን ማለት ነው? ብዙ ጊዜ ምንድን ነው፣ ለ50 ደቂቃ ወይም ለ30 ደቂቃ focused ሆነን እናጠናና ምንድን ነው ለ5 ደቂቃ ምን ነው ወይም ለ10 ደቂቃ፣ ለምሳሌ ለ50 ደቂቃ ምን ካደረግን focused ሆነን ታጠናን ምንድን ነው ለ10 ደቂቃ break time ልንወስድ እንችላለን ማለት ነው። Break time ለአእምሯችን መዝናኛ የሚሆን የምንዝናናበትን ነገር መውሰድ፣ ፈታ ማለት ሊሆን ይችላል። ከዛ ደግሞ ተመልሶ ለ50 ደቂቃ focus ማድረግ፣ ከዛ ደግሞ ለ10 ደቂቃ refresh ማድረግ ወይም refresh ማድረግ፣ እንዲሁም ለአራት ጊዜ ካረግነው በኋላ ለአራት ጊዜ ይህን ማድረግ ማለት ነው። በየ50 ደቂቃው 10 break time መውሰድ፣ 10 minute break time መውሰድ ወይም ደግሞ በየ30 ከ25 እስከ 30 ባለው ደቂቃ ምን አደረግ concentrate ሆነን ወይም ጥልቅ ንባብ እናነባለን። ከዛ ደግሞ ለ5 ደቂቃ ምን እናደርጋለን? Break time እንወስዳለን። በዛ way Pomodoro technique መጠቀም ትችላላችሁ። ምክንያቱም ምንድን ነው፣ አእምሯችን ምንድን ነው የሚያስታውሰው ምን ጊዜ ነው? መጀመሪያና መጨረሻ ነው አይደለም? ለምሳሌ አንድ ሰው ከ2 ሰዓት 2 ሰዓት library ገባ፣ 6 ሰዓት ቢወጣ ምንድን ነው ምንም break ሳይወስድ ምንድን ነው ያ ሰው የሚያስታውሰው ትንሽ ነው። ለምን? ምክንያቱም ከ2 ሰዓት እስከ 4 እስከ 6 ሰዓት ማለት 4 ሰዓት gap ያለምንም break time ነው ያጠናው ማለት። ስለዚህ አእምሯችን የሚያስታውሰው ምንድን ነው? መጀመሪያና at the beginning እና at the latest ነው። ስለዚህ መጨረሻና መጀመሪያው ነው በአእምሯችን የምናስታውሰው ብዙ ጊዜ ማለት ነው። ለምሳሌ በ meeting በስብሰባ አለ። ለምሳሌ ከዳር እስከ ዳር ሰላም እየተዋወቃችሁ፣ ሰላም እያላችሁ፣ ስማችሁን እያተዋወቃችሁ ብትሄዱ የምታስታውስ ብዙ ጊዜ ምንድን ነው? መጀመሪያውና መጨረሻው ነው። ይሄ የአእምሯችን ምንድን ነው natural የሆነ behavior ነው። ስለዚህ ይህንን distraction፣ ይህንን elapsed time ወይም free time ለመቀነስ ነው። ምክንያቱም አእምሯችን ልክ እንደዚህ በዚህ አይነት wave ን ለመቀነስ ነው አይደለም። Wave ምንድን ነው? በጣም low down ከሆነ ምንድን ነው? High ሆኖ down ከሆነ ምንድን ነው? At the middle ያለው ምንድን ነው? Forget ይሆናል። ስለዚህ ያ ሰው የሚያስታውሰው ምንድን ነው? ለ30 ደቂቃ ከ2 ሰዓት እስከ 2:30 ያነበበውና probably ምንድን ነው ከ5:30 እስከ 6 ሰዓት ያነበበው ነው ማለት ነው። ስለዚህ ያን ሁሉ ምንድን ነው wasted effort ነው ማለት ነው፣ wasted time ነው ማለት። ስለዚህ ያንን gap ለመቀነስ ምንድን ነው wave ን just በዚህ way እንዲሆን እናደርገዋለን ማለት ነው። አንድ ጊዜ ብቻ ግን ልክ wave high low ከሆነ ምንድን ነው difficult to remember አይደለም። ስለዚህ effort ኣችን time ኣችን utilize ለማድረግ Pomodoro technique በጣም ወሳኝ ነው ማለት ነው። እንዲሁ ደግሞ ሁለተኛ ቴክኒክ ደግሞ active recall ወይም active የሆነ recall method ኦችን መጠቀም ወይም active learning strategy ማለት ትችላላችሁ። Active learning strategy የምንላቸው ለምሳሌ በምናነብበት ጊዜ ምን ልናደርግ እንችላለን ማለት ነው። መጻፍ፣ note ኦች ማውጣት ሊሆን ይችላል። በራሳችን note ኦች ማውጣት፣ ጥያቄዎች ማውጣት፣ እንዲሁ ደግሞ ካነበብን በኋላ ምንድነው መጽሐፉን ዘግተን ሊሆን ይችላል ማስታወስ መቻል፣ ማስታወስ ያ ምንድነው active recall በምናደርግበት ጊዜ የማስታወስ መጠናችን ይጨምርልናል ማለት ነው አይደለም። ስለዚህ ያ የተሻለ ምን ይሰጠናል? Focus ይሰጠናል። የተሻለ የማንበብ እና የምን የማስታወስ አቅማችን ፈተና ላይ ምንድን ነው deeply እንድናስታውስ ይጠቅመናል ማለት ነው። እንዲሁም conceptual ሆነን እንድናነብ ያደርግናል ማለት ነው። Conceptual እንድንሆን ያደርግናል። በዚህ way እነዚህን ቴክኒኮች መጠቀም ትችላላችሁ። ሌላም ቴክኒኮች አሉ፣ እነሱም መጠቀም ትችላላችሁ። ለምሳሌ mind mapping ወይም ብዙ ጊዜ visual learner ወይም በእይታ ለሚያነቡ ሰዎች ምንድነው visual learner ኦችን መጠቀም ትችላለህ። Visual learner ምንድን ነው? በ image መልኩ መያዝ፣ እነዛ ነገሮች በ image መመሰል፣ እንዲህ ደግሞ image create በማድረግ ራሳችን ይሄ ነገር ይሄ ነው ብለን ምንድን ነው ለምሳሌ diagram በመፍጠር ምንድን ነው ነገሮችን በማያያዝ connection በመፍጠር መረዳት መቻል ያም best strategy ነው። ስለዚህ ብዙ አይነት ስትራቴጂዎች አሉ። እነዛን focused learn ማድረግ የምንችላቸው ቴክኒኮች ብላችሁ website ኦች አሉ። ጎግል ላይ ብትጠይቁ ማግኘት ትችላላችሁ ማለት እነዛንን በ strategically apply በማድረግ ውጤታማ መሆን ትችላላችሁ ማለት ነው። በአራተኛ ደረጃ የምንጠቀመው ቴክኒክ highly focused ሆነ እንድናነብ የሚረዳ ምንድን ነው? Develop study discipline and habit ነው። የ study discipline ኣችንና habit ኣችን፣ ብዙ ጊዜ የማንበብ ልማዳችን ስነ ስርዓታችን ማሳደግ። ይህ ደግሞ ምንድን ነው? ብዙ ጊዜ ማናነብ ከሆነ difficult ነው፣ ያስቸግራል። አዎ፣ ሁላችንም እንቸግራለን። ግን ምንድን ነው ያን ነገር habit ልማድ ለማድረግ ምን እናደርጋለን? ለምሳሌ ዛሬ ንባብ በዛሬው ቀን ብጀምር፣ ለምሳሌ መጀመር አለብኝ ብል ምንድን ነው ዛሬ ለ5 ደቂቃ ነው ማንበብ ያለብኝ ወይም ለ10 ደቂቃ ነው እንጂ ለ4 ሰዓት ላይሆን ይችላል ማለት። ስለዚህ ከትንሽ በመጀመር discipline ና motivation ኣችን በመጨመር ምን ማድረግ እንችላለን?
ውጤታማ መሆን እንችላለን። Study habit ኣችንን የተሻለ ማድረግ እንችላለን። ለምሳሌ ምን ማድረግ እንችላለን? Set fixed study time ነው። ብዙ ጊዜ እነዚህ ዲሲፕሊን ናቸው ወይም habit ኣችን ለማድረግ ለማዳበር ምንድን ነው ብዙ ጊዜ በተመሳሳይ ሰዓት በተደጋጋሚ ጊዜ ማንበብ በተመሳሳይ ሰዓት፣ እንዲሁ ደግሞ fixed የሆነ study time ሊኖረን ይገባል። የማንበቢያ ሰዓት፣ fixed የሆነ የማንበቢያ ሰዓት ሊኖረን ይገባል። እንዲሁ ደግሞ timer መጠቀም፣ ብዙ ጊዜ timer በመጠቀም ማሳደግ ይቻላል። ለምሳሌ ዛሬ የመጀመሪያ ከሆነ ዛሬ ከ2 ሰዓት እስከ 3 ሰዓት ካነበብኩ፣ probably ብዙ ነው 1 ሰዓት ለጀማሪ፣ ግን ካነበብኩ ምንድን ነው ነገ ደግሞ ምን ማድረግ አለብኝ? 10 ደቂቃ መጨመር አለብኝ አይደለም? ስለዚህ በ timer ራሳችን ምን ማድረግ ዲሲፕሊን እያደረግን መሄድ ማለት ነው። በሶስተኛ ደግሞ eliminate digital distraction ኖች ወይም እነዚህ ዲጂታል የሆኑ ነገሮች፣ ኤሌክትሮኒክሶች፣ ቲክቶክ፣ የተለያየ app ኦች ምንድን ነው distract እንዳያደርጉን ማድረግ። ለምሳሌ አንድ ሰው social media አለመጠቀም ለማንበብ ግዴታ ላይሆን ይችላል። ግን ምን ማድረግ አለበት? Notification ኖችን መቀነስ አለበት። አስፈላጊ የሆኑ app ኦች notify እንዲያደርጉት እንጂ ሁሉም application ኖች notify እንዲያደርጉት ማድረግ የለበትም ማለት ነው። ስለዚህ digital world ን ምንድን ነው ምን ማድረግ አለብን? Distraction free ማድረግ አለብን። Consumption ኣችንን minimize ማድረግ አለብን። Creation ኣችንን maximize ማድረግ አለብን ማለት ነው። እንዲሁ ደግሞ ምን ማድረግ አለብን? Use study planner ነው። ብዙ ጊዜ የማንበቢያ ምን planner ያስፈልገናል ማለት ነው። እቅድ ማውጣት አለብን ማለት ነው። Google Calendar ሊሆን ይችላል፣ ወይም በወረቀታችሁም just የራሳችሁ ማንበቢያ የመማሪያ ጊዜ ሰሌዳ ማውጣት ትችላላችሁ ማለት ነው። ያን በመጠቀም የተሻለ ውጤት ማምጣት ትችላላችሁ ማለት ነው። እንዲሁ ደግሞ ብዙ ጊዜ ምንድን ነው ከ7 እስከ 9 ያህል ሰዓት መተኛት አስፈላጊ ነው። Concentration ለማድረግ ነው። ጥልቅ የሆነ ለማንበብ ነው። አእምሯችን ምን ማድረግ አለበት? በቂ እረፍት ማግኘትም አለበት ማለት ነው አይደለም? ስለዚህ highly focus እንድናደርግ በቂ እንቅልፍ የሚያስፈልገናል። ምክንያቱም አእምሯችን ምክንያት ብዙ ጊዜ ማስታወስ የምንችለው ምንድን ነው በብዙ ጊዜ በተኛን ቁጥር ነው ማለት ነው። ብዙ ጊዜ ተኝተን አእምሯችን ምን ባደረገ ቁጥር subconsciously perform ባደረግበት ጊዜ ነው። Consciously ሳይሆን subconsciously ነው። Right? Learning ብዙ ጊዜ ምንድን ነው ብዙ ጊዜ እኛ consciously ነው የምንማረው የሚመስለን፣ ግን subconsciously ነው every learning አይደለም። ብዙ ጊዜ አንብባችሁ ከተኛችሁ ምንድን ነው subconscious mind ምንድን ነው arrange ያደርገዋል። Subconscious mind ምንድን ነው ብዙ ምን ስራዎችን ይሰራ ማለት ነው። በዛ way መጠቀም ትችላላችሁ ማለት ነው። እንዲሁ ደግሞ ብዙ ጊዜ ለህፃናት ምንድነው ለአእምሮ የሚጠቅሙ ምግቦችን መመገብ፣ brain foods ምንላቸው ለአእምሮ የሚጠቅሙ ምግቦችን መመገብ፣ አሳ ለምሳሌ መመገብ በጣም ወሳኝ ነው። ስጋ መመገብ፣ አሪፍ አሪፍ ስጋዎችን፣ ወተት፣ እነዚህ ለአእምሮ፣ ማር፣ እነዚህ ለአእምሯችን እድገት በተለይ እስከ 14 ዓመት ያሉ ህጻናት ቢመገቡ የተሻለ ነው ማለት ነው። ለምሳሌ nuts፣ fish፣ fruits፣ vegetable ኦች እነዚህ አእምሯችን በጣም concentrate እና develop እንዲሆን ያደርጋሉ ማለት ነው። ስለዚህ ብዙ ጊዜ ለህፃናት እነዚህ ምግቦች recommend ብታደርጉ የተሻለ ነው፣ ብትመግቧቸው። እንዲሁ ደግሞ hydrate መሆን፣ ብዙ ጊዜ ስናነብ hydrate መሆን፣ አሁን ብዙ ጊዜ hydrate መሆን አለብን። አእምሯችን hydrate መሆን አለበት። አእምሯችን ምንድን ነው friction ኑ እንዲቀንስ ምን መሆን አለበት? Just easily consume እንድናደርግ ምን መሆን አለበት? Hydrate፣ ውሃ መጠጣት፣ በቂ ውሃ መጠጣት፣ ከ7 እስከ 8 ብርጭቆ ውሃ መጠጣት ሊጠበቅብን ይችላል። ወይም ከ2 እስከ 3 ሊትር ውሃ በቀን መጠጣት ሊጠበቅብን ይችላል ማለት ነው። ስለዚህ አእምሯችን fatigue ወይም ድክመት እንዳያጋጥመው ምን መሆን አለበት ማለት ነው? ብዙ ጊዜ ውሃ በደንብ መጠጣት፣ hydrate መሆን አለበት። Hydrate የሆኑ ሰዎች ብዙ ጊዜ በ research እንደተሰራው hydrated የሆኑ ሰዎች ብዙ ጊዜ more understand የማድረጋቸው፣ የትምህርት ላይ perform የማድረጋቸው፣ educational performance ኣቸው አሪፍ እንደሆነ በ research ም ተገልጿል ማለት ነው። እንዲሁ ደግሞ ምን ማድረግ አለብን? በአምስተኛ ደረጃ አእምሯችን train ማድረግ፣ ማሰልጠን። እንዴት ነው አእምሯችን የሚሰለጥነው ልትሉ ትችላላችሁ። አእምሯችንን ማሰልጠን፣ concentrate እንዲያደርግ ማሰልጠን መቻል፣ ማሳደግ ማለት ነው። ምን በማድረግ ሊሆን ይችላል? Start with short study session። ብዙ ጊዜ ምንድነው ከትንሽ መጀመር። አእምሯችን ምንድነው ብዙ ጊዜ ከትልቅ ከሆነ ምንድነው ያን ነገር ለማድረግ ምንድነው big task ይሆንበትና ይደክመዋል። ብዙ ጊዜ እንደዛ አላደርግም ምናምን እያልን procrastinate እናደርጋለን። ግን ያን እንዳናደርግ ምንድነው አእምሯችን በትንሹ ማልመድ፣ train ማድረግ፣ ማለማመድ ማለማመድ አይደለም። ሁሉም ነገር በልምድ ነው የሚመጣው አይደል? ማንኛውም ነገር በልምድ ነው። Talent የሚባል ነገር አሁን በዚህ ሰዓት የለም። Talent ሳይሆን ምንድነው training ነው፣ training ነው አይደለም? Habit ማድረግ ያን ነገር ነው እንጂ። Study with short study session፣ ብዙ ጊዜ ከትንሽ ጀምረን ምን ማድረግ ራሳችን ማሳደግ ሊሆን ይችላል ማለት ነው። ሁለተኛ ደግሞ practice meditation and mindfulness፣ ብዙ ጊዜ መጸለይና ራሳችን አርምሞ ውስጥ የጸጥታ ጊዜ መስጠት፣ ለአእምሯችን ብዙ ጊዜ እረፍት መስጠት ሊሆን ይችላል። እንደዛ በማድረግም አእምሯችንን ማሳደግ እንችላለን። የ focus የማድረግ አቅማችን ማሳደግ እንችላለን ማለት ነው አይደል? እንዲሁ ደግሞ በሶስተኛ ደረጃ ደግሞ በምታነቡበት ጊዜ focus የሆኑ ሙዚቃዎች አሉ። ብዙ ጊዜ YouTube ላይ ማግኘት ትችላላችሁ። YouTube Studio ላይ ማግኘት ትችላላችሁ። ብዙ ጊዜ ምን አሉ እነዚህ focus music ምንላቸው አሉ። ብዙ ጊዜ ምን lyrics ያልሆኑ ሙዚቃ አይደሉም ወይም ዘፋኝ የላቸውም፣ ግን ምንድን ነው ክላክሶች፣ እነሱ በመጠቀም deeply focus ማድረግ ትችላላችሁ ማለት ነው። እንዲሁ ደግሞ እነዚህም በመጠቀም፣ እነዚህ ሶስት ነገሮች በመጠቀም፣ ሙዚቆችን በመጠቀም classical የሆኑ፣ እንዲሁ ደግሞ የአርምሞ ጊዜ ወይም ጸጥታ ጊዜ በመስጠት፣ ራሳችሁ ላይ ብዙ ጊዜ focus ራሳችሁ evaluate በማድረግ፣ እንዲሁ ደግሞ ከትንሽ በመጀመር አእምሯችን ማሰልጠን ትችላላችሁ ማለት ነው። እንዲሁ ደግሞ በስድስተኛ ደረጃ የምናየው ደግሞ ምንድን ነው? Right, motivate student to stay engaged ነው። ስለዚህ ብዙ ጊዜ ተማሪዎች ወይም motivate መሆን እንዴት motivate የምንሆነው ከትንሽ ስንጀምር ነው ማለት ነው። እንዲሁ ደግሞ ራሳችሁን ከ good environment ወይም ከሚያስተምሯችሁ፣ እንደናንተ አይነት resonate ከሚያደርጉ፣ እንደናንተ አይነት የማንበብ ልማድ ካላቸው፣ ልማድ ካዳበሩ ሰዎች ጋር በመሆን፣ associate በመሆን ራሳችሁን ወደዛ level ማሳደግ ትችላላችሁ ማለት ነው አይደለም። Set study goal, maybe goal motivate የምትሆኑ ምንድን ነው? ዝም ብሎ motivate መሆን የለም አይደለም። ምን ማድረግ ጎል ሊኖራችሁ ይገባል። ለምንድን ነው የምታነቡበት? ምክንያቱ ምንድን ነው? ወደፊት ምንድን ነው? የዛሬ 5 ዓመት፣ የዛሬ 10 ዓመት ምንድን ነው impact ኡ በህይወታችሁ ላይ ለውጡ ምንድን ነው? ያን ነገር ማየት፣ visualize ማድረግ አይደለም፣ ቀድማችሁ ማየት፣ ያ ራሱ ምን motivate ያደርጋችኋል። አላማችሁ የምታነቡት ነገር አሁን የምታነቡት ነገር ሳይሆን ወደፊት ለምን ይጠቅማችኋል የሚለው ነገር motivate ያደርጋችኋል፣ እንድትነሳሱ ያደርጋችኋል። የወደፊት አላማችሁን ማየት ሊሆን ይችላል። እንዲሁ ደግሞ ብዙ ጊዜ ስታነቡ ደግሞ motivate ምን ሆን ነው? ትንሽ accomplish ስታደርጉ ምንድን ነው? ዛሬ አንብባችሁ ለምሳሌ ራሳችሁን ምን ማስደሰት፣ ስላነበባችሁ ራሳችሁ ላይ መደሰት፣ ራሳችሁን መጋበዝ ሊሆን ይችላል አይደለም። ዛሬ ለ4 ሰዓት ካነበቡ ለምሳሌ ራሴ 4 ሰዓት ካነበቡ በኋላ እኔ ራሴ ከዛ በኋላ ምን አደርጋለሁ? ሄጄ ሻይ ቡና ጠጣለሁ አይደለም። ይህ ራሱ ምንድን ነው encourage ያደርጋችኋል። Small wins ወይም ለምሳሌ አንድ መጽሐፍ ከጨረስ በኋላ የሆነ ቦታ ላይ vacation እሄዳለሁ። ይህን accomplish ካደረጉ በኋላ የሆነ ቦታ ከ father ኤ ጋር ለምሳሌ ቤተሰቦች ምን ማድረግ ትችላላችሁ? ይህን መጽሐፍ አንብበ ከተጨረሰ በኋላ ምንድን ነው የሆነ ቦታ vacation ወስዳለሁ፣ ይህን ቦታ አስጎበኛለሁ፣ እንደዚህ ያደርግልሃል በማድረግ ምን ማለት motivate ማድረግ ትችላላችሁ። Parent ኦች ብዙ ጊዜ child ኦች ከሆኑ፣ እናንተ ደግሞ ምንድን ነው ብዙ ጊዜ ትልቆች ደግሞ ምን ማድረግ አለባችሁ? ራሳችሁን motivate ለማድረግ የወደፊት አላማችሁን ማየት መቻል፣ ያን በማድረግ motivate መሆን ትችላላችሁ ማለት ነው። Okay፣ እንዲሁ ደግሞ ምን ማድረግ ትችላል? ተማሪዎችን መፈለግ፣ እንደናንተ የሚያነቡ ተነሳሽ የሚያደርጓችን ሰዎች ላይ surround ማድረግ፣ environment ምቹ ማድረግ፣ እነዚህም እናንተ ተነሳሽ እንድትሆኑ ያደርጓቸዋል ማለት ነው። እንዲህ ደግሞ በአራተኛው ደግሞ ምንድን ነው? Gamify learning ወይም የተለያየ app ኦችን በመጠቀም reward መሆን ትችላላችሁ፣ motivate መሆን ትችላላችሁ ማለት ነው። Parent ኦች ደግሞ ምንድን ነው challenge ማድረግ፣ ልክ ቅድም እንዳልኩት ምንድነው vacation እንወስዳችኋለሁ፣ እንደዚህ ያደርግላችኋል በማድረግ ተማሪዎችን motivate ማድረግ ትችላላችሁ ማለት ወይም ራሳችሁን motivate ማድረግ ትችላላችሁ። Okay፣ እንዲሁ ደግሞ በሰባተኛ ደረጃ ደግሞ regular review and improve study technique ነው። የተለያየ የማንበቢያ ቴክኒኮች የተጠቀማችኋቸው ምን ያህል ውጤት አመጡ የሚለውን ነገር ምን ማለት evaluate ማድረግ አለባችሁ፣ መገምገም አለባችሁ ማለት ነው። ብዙ ጊዜ መገምገም አለባችሁ። እንዲሁ ደግሞ በየጊዜው ደግሞ ምንድነው የተለያዩ ቴክኒኮችን በመጠቀም improve ማድረግ ትችላላችሁ። የማንበብ የንባብ ሂደታችሁን መገምገምና ውጤታችሁን assess ማድረግ፣ result ኣችሁን assess ማድረግ በጣም አስፈላጊ ነገር ነው ማለት ነው። ምክንያቱም አስፈላጊውን እርምጃና አስፈላጊውን ምንድን ነው improvement ትወስዳላችሁ ማለት ነው። Okay፣ ይህም በማድረግ የተሻለ ምን ከእለት ተዕለት ወይም ከጊዜ ጊዜ ምን የተሻለ ያነባብ ከራሳችሁ personal የሆነ planning ከራሳችሁ ህይወት ጋር የሚሄድ የአነባብ ዘዴ ምን ማለት curate ማድረግ ትችላለች፣ መፍጠር ትችላለች፣ ወይም ማስተካከል ትችላለች፣ ራሳችሁን arrange ማድረግ ትችላላችሁ ማለት ነው። Okay፣ እነዚህ በመጠቀማት ለምሳሌ self assessment questions for student maybe ምን ምን ብላችሁ ልጠይቁ ትችላላችሁ ማለት ነው። What study method help me concentrate best this week? በዚህ ሳምንት ሳነብ ምንድን ነው በጣም ያገዘኝ ቴክኒክ የትኛው ነው? በምን አይነት ሁኔታ ሳነብ ነው more focused አድርጌ የተሻለ ውጤት የተሻለ knowledge ያገኘሁበት የሚለውን ነገር ራሳችሁ መጠየቅ ትችላላችሁ ማለት ነው። እንዲሁም ደግሞ እንዲህ ደግሞ በዚህ ሳምንት ሳነብ፣ በዚህ ጊዜ ሳነብ ምንድን ነው በጣም ረብሾ የነበረ፣ ውጤታማ እንዳልሆን ያደረገኝ ነገር ምንድን ነው? መጻፍ እሱን ነገር ስትጽፉት ምንድን ነው የተሻለ better strategy እንድታመጡ come up እንድትሆኑ ያደርጋችኋል ማለት ነው። እንዲህ ደግሞ እንዲህ ነው ምን ማለት ትችላላችሁ? ሳነብ ምንድን ነው distract የሚያደርገኝ ነገር ነበረ ወይ፣ ከ distraction free ሁኜ ነው ያነበብኩት የሚለውን ነገር ራሳችሁን assess ማድረግ ሊሆን ይችላል። እንዲህ ነው በመጨረሻ ምንድን ነው በዚህ ሳምንት እንደዚህ እንደዚህ አይነት ነገሮች ካጋጠሙ፣ እንደዚህ እንደዚህ አይነት ውጤቶችን ማምጣት ከቻልኩ next ምን አይነት ስትራቴጂ ተጠቅሜ ነው የተሻለ ውጤት ማምጣት የምችለው የሚለውን ነገር assess ማድረግ ትችላላችሁ ማለት ነው። Okay፣ እነዚህን ስትራቴጂዎች በመጠቀም የተሻለ review ማድረግ ትችላላችሁ። ራሳችሁን improve የተለያየ ቴክኒኮችን መጠቀም ትችላላችሁ ማለት ነው። So ምን ማድረግ ትችላላችሁ? እነዚህን በመጠቀም የተሻለ ውጤት ማምጣት ትችላላችሁ ማለት ነው። ስለዚህ ከትንሽ በመጀመር እንዲሁ ደግሞ መሳጭ የሆነ በማስተካከል፣ ነገሮችን በማስተካከል፣ በሂደት ሁሌም ቢሆን ራሳችሁን በመገምገም የተሻለ ስትራቴጂ ማምጣት ትችላላችሁ፣ በተሻለ ውጤት ማምጣት ትችላላችሁ። ስለዚህ ይህን ይመስላል ማለት ነው። ስለዚህ ጥሩ ውጤት ማምጣት ምንድን ነው? ልማድ ነው። ጎበዝ መሆን ልማድ ነው እንጂ ጎበዝ መሆን ምንድን ነው? Nature አይደለም። ስለዚህ build ማድረግ ትችላላችሁ፣ ማሳደግ ትችላላችሁ ማለት ነው። ሁሌም ራሳችሁን ማሳደግ ትችላላችሁ። አመሰግናለሁ። ሁሌም የኢትዮ ብራይት lecturer የእናንተ ጓደኛ፣ ለተማሪዎቹ ሁሌም አሪፍ ስትራቴጂ የአነባብ ጥሩ ውጤት ማምጣት እንዲችሉ የሚያደርግ የ YouTube channel ነው ማለት ነው። ሁሌም support ማድረግ፣ encourage ማድረግ ከእናንተ አይለየን እላለሁ። አመሰግናለሁ።